ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
አማራና ኦርቶዶክስ መጥፋት አለባቸው። Amhara and Orthodox must be destroyed.
ያሉ መረጃዎች እጅግ አሳሳቢ እየሆኑ ነው። በተለይ አማራንና ኦርቶዶክስን ለማጥፋት ብዙ ጊዜ ሲሞከር አስተውለናል። ከሰሞኑ የቀድሞ የዋልታ ቴሌቪዥን ባልደረባ በመሆን እንነጋገር በሚል ፕሮግራም ቃለ መጠይቆችን በማድረግ የምትታወቀው ጋዜጠኛ ሳልሳዊት ባይነሳኝ ከሰሞኑ አንድ ቪዲዮ ሰርታ በማህበራዊ ሚዲያ ላይ ማሰራጨቷን ተመልክተናል። ጋዜጠኛዋ በዚህ ቪዲዮ ላይ አማራና ኦርቶዶክስ መጥፋት አለባቸው፣ እኔ አይደለም ያልኩት፣ በሪቻርድ ኒክሰን ጊዜ የውጭ ጉዳይ ሚኒስትር የነበረ ሄነሪ ኪሲንጀር የተባለ በ1972 እንደ አውሮፓውያን አቆጣጠር ቀዳማዊ ኃይለሥላሴ ሊወርዱ 2 ዓመት ሲቀሩት ለአሜሪካኖቹ እንደ ምክር ወይም advice ተጠንቶ ምክረ ሀሳብ ሆኖ ለፕሬዝዳንት ጽሕፈት ቤት የቀረበ እንደነበር ስትናገር ይደመጣል።
አማራና ኦርቶዶክስ መጥፋት አለባቸው። Amhara and Orthodox must be destroyed. I'm not making this up. እኔ አይደለሁም ይሄንን ያልኩት። Secretary of State የነበረ በሪቻርድ ኒክሰን ዘመን ማለት ነው፣ ሄንሪ ኪሲንጀር ይባላል። በ1972 እንደ አውሮፓውያን አቆጣጠር፣ በእኛ ደግሞ በ1964 ዓ.ም. ቀዳማዊ አፄ ኃይለ ሥላሴ ለመውረድ 2 ዓመታቶች ሲቀሩት ለአሜሪካኖች እንግዲህ እንደ advice፣ እንደ ጥናት ተጠንቶ ምክረ ሀሳብ ሆኖ ለፕሬዚዳንት ጽሕፈት ቤት የቀረበ ጥናታዊ ጽሑፍ ነው የምነግራችሁና።
ይህ ቪዲዮ ከጋዜጠኛዋ account ውጪ በበርካታ ሌሎች ገጾች የተጋራ ሲሆን በርካታ ግብረ መልስም አግኝቷል። ኢትዮቼክ በዚህ ዙሪያ በርከት ያሉ ዶክመንቶችን የተመለከተ ሲሆን የቀድሞ የአሜሪካ የውጭ ጉዳይ ቢሮ ኃላፊ፣ Secretary of State የነበሩት ሄነሪ ኪሲንጀር አማራና ኦርቶዶክስ መጥፋት አለባቸው የሚል ንግግር እንዳልተናገሩ ማየት ችያለሁ ብሎ በዘገባው አትቷል። በመጀመሪያ የዛሬ 2 ዓመት ገደማ ሕይወታቸው ያለፈና እንደ አውሮፓውያን አቆጣጠር ከ1973 እስከ 1977 የአሜሪካ ውጭ ጉዳይ ሚኒስትር የነበሩት ኪሲንጀር ጋዜጠኛ ሳልሳዊት እንዳለችው እንደ አውሮፓውያን አቆጣጠር በ1972 የአሜሪካ የብሔራዊ ደህንነት council ኃላፊ እንጂ የውጭ ጉዳይ ሚኒስቴር አልነበሩም ይላል የኢትዮ ቼክ መረጃ። ኪሲንጀር በርካታ ንግግሮችን በኢትዮጵያ ዙሪያ አድርገው እንደነበር ያሰባሰቧቸው መረጃዎች እንደሚያሳዩ ገልጾ ለምሳሌ ቴዎዶር ኤም ቪስታል የተባሉ የታሪክ ጸሐፊ ኤብረን በተባለ ድረገጽ ላይ እንደጻፉት ኪሲንጀር በኢትዮጵያ ውስጥ ያለውን የዘር፣ የሃይማኖትና ሌሎች ክፍፍሎችን በመጠቀም በአጼ ኃይለሥላሴ ዘመን በኢትዮጵያ ድጋፍ እየተስፋፋ የነበረውን የፓን አፍሪካን ንቅናቄ ለማዳፈን ጥረት አድርገው ነበር። ይህም ኢትዮጵያ በሀገር ውስጥ ውጥረት ተይዛ ሌሎች የአፍሪካ ሀገራት ነፃነት ምሳሌ መሆን እንዳትችል የታቀደ እንደነበር የታሪክ ጸሐፊው ያስረዳሉ። ይህ አካሄድ በአሜሪካው National Security Study Memorandum 200 ላይ ተቀምጦ እንደሚገኝ ጸሐፊው ጠቁመዋል። ነገር ግን እነዚህ የጸሐፊው መረጃዎችም እስካሁን የአሜሪካ መንግስት በየወቅቱ በሚለቃቸው declassified በሚያደርጋቸው ቆየት ያሉ ዶክመንቶች ላይ እንዳልተገኘ የኢትዮቼክ መረጃ ያሳያል። ይልቁኑ ኪሲንጀር በወቅቱ ኢትዮጵያን ከሶቪየት ህብረት የመስፋፋት አጀንዳ መግቻ አጋር ሀገር አድርገው ለአጼው ስርዓት በርካታ ወታደራዊ ድጋፍ ሲያደርጉ እንደነበር ያገላበጥናቸው መረጃዎች ያሳያሉ ሲል ኢትዮቼክ በዘገባው አካቷል። እንደ አሜሪካ ያሉ ምዕራባውያን ሀገራት በኢትዮጵያም ሆነ በሌሎች ሀገራት ውስጥ ያሉ ክፍፍሎችን በመጠቀም የራሳቸውን አጀንዳ የማሳካት ፍላጎት እንዳላቸው በርካታ ታሪካዊ ምሳሌዎች ቢጠቁሙም የቀድሞው የአሜሪካ ዲፕሎማት በቀጥታ አማራና ኦርቶዶክስ መጥፋት አለባቸው ብለው የተናገሩት ንግግር እንደሌለ ማረጋገጥ ችለናል ሲል ኢትዮቼክ በዘገባው አካቷል። ሌሎች መረጃዎች እየተከታተልን ወደ እናንተ የምንደርስም ይሆናል። ጋዜጠኛዋ በዚህ ቪዲዮዋ ላይ አማራና ኦርቶዶክስ መጥፋት አለባቸው፣ እኔ አይደለም ይህን ያልኩት፣ በሪቻርድ ኒክሰን ጊዜ የውጭ ጉዳይ ሚኒስትር የነበረ ሄነሪ ኪሲንጀር የተባለ በ1972 እንደ አውሮፓውያን አቆጣጠር ቀዳማዊ ኃይለሥላሴ ሊወርዱ 2 ዓመት ሲቀሩት ለአሜሪካኖቹ እንደ ምክር advice ተጠንቶ ምክረ ሀሳብ ሆኖ ለፕሬዝዳንት ጽሕፈት ቤት የቀረበ እንደነበር ስትናገር ይደመጣል። ሙሉ ቪዲዮ እንደሚከተለው ተከታተሉት።
አማራና ኦርቶዶክስ መጥፋት አለባቸው። Amhara and Orthodox must be destroyed. I'm not making this up. እኔ አይደለሁም ይሄንን ያልኩት። Secretary of State የነበረ በሪቻርድ ኒክሰን ዘመን ማለት ነው። ሄንሪ ኪሲንጀር ይባላል። በ1972 እንደ አውሮፓውያን አቆጣጠር፣ በእኛ ደግሞ በ1964 ዓመተ ምህረት ቀዳማዊ አፄ ኃይለ ሥላሴ ለመውረድ 2 ዓመታቶች ሲቀሩት ለአሜሪካኖች እንግዲህ እንደ advice፣ እንደ ጥናት ተጠንቶ ምክረ ሀሳብ ሆኖ ለፕሬዚዳንት ጽሕፈት ቤት የቀረበ ጥናታዊ ጽሑፍ ነው የምነግራችሁ። እና በአጠቃላይ ኢትዮጵያን ማንበርከክ ወይም እንደሚፈልጉት አድርገው ለራሳቸው ጥቅም እንድትሰጥ አድርገው ለመያዝ የሚጠቅሟቸውን አራት point ኦች ሄንሪ ኪሲንጀር አቅርቦ ነበረ። ከነዚህ ውስጥ በጣም የሚገርመኝ አንዱ፣ ማለት ብዙዎቹን እንሰማቸዋለን፣ ለመላው አፍሪካ ሀገራትም የሚጠናና የሚታሰብ ነበረ ከ resource ጋር ተያይዘው ማለት ነው። አንዱ employment and empowerment ነበረ። እንግዲህ ማብቃትና መቅጠር ማለት ነው። Employ ያው ስራ ነውና በተለይ ሴቶችን ይላል። ሴቶች empowered ከሆኑ እንደ ቀድሞ 10 ልጅ፣ 15 ልጅ መውለዳቸውን ያቆሙና በጣም በጥቂት ልጆች ይወሰናሉ፣ ወይም ደግሞ ፈጽሞ አይወልዱም። እንዲህ ከሆነ population ኣቸውን እንቆጣጠረዋለን፣ resource ኦቻችንን እንግዲህ በገዛ resource ኣችን ማለት ነው። Resource ኣቸውን እነሱ ይጠቀማሉ። ያው ትውልድን ዘርን የማቋረጥ ነገርም ላይ ይታይበታልና employment and empowerment አንዱ ነበረ። ሁለተኛው ደግሞ ሌላው በጣም የሚገርመው እንግዲህ ሴቱም ሆኑ ወንዶች ደግሞ ከወላጆቻቸው ቤት እንዳይወጡ ዳቦ ማሳጣት። እንግዲህ የዳቦ ቅርጫቱ ያለው እነሱ ጋር ነው። እኛ በራሳችን ሰርተን በራሳችን ለምተን በምግብ ራሳችንን እስካልቻልን ድረስ እንግዲህ የቻለው ሁሉ ሀገሪቷን ለመቆጣጠር ረዣዥም እጁን መስደዱ አይቀርም። ይሄ በታሪክም በኖርንበት ዘመንም የታዘብነው ነገር ይመስለኛል። ብዙዎቻችሁ ታውቁታላችሁ። እና የምግብ እጥረትን መፍጠር ይላል እንግዲህ አንዱ። በዚህ ደግሞ እድሜያቸው ለትዳር ለመውለድ ሁሉ የሚደርስበት ጊዜ ውስጥ ራሳቸውን መቻል ሳይችሉ ቀርተው በወላጆቻቸው ቤት እንዲያረጁ ምግብን ማሳጣት ይላል። ሶስተኛው ደግሞ የእርስ በርስ ጦርነትን መፍጠር። የእርስ በርስ ጦርነቱ ይላል ግን ኪሲንጀር እኛም መቆጣጠር የምንችለው መሆን አለበት። ከኛ እጅ ከወጣ ከጥቁር አሜሪካኖችና ከአረብ ሀገራት ጋር ሆነው፣ ምክንያቱም አረብ ሀገራት ከ anti Western ናቸው። ስለዚህ ከእነሱ ጋር ተባብረው ኢትዮጵያኖች ሊያሸንፉን ይችላሉ። በዚህ ደግሞ የ Western civilization ሊቆም ወይም ደግሞ resource ኣችንን ልናጣ ልንጎዳ እንችላለን። ስለዚህ ይሄን ማድረግ አለብን። የእርስ በርስ ጦርነት የሚያቋርጥ እርስ በርስ ጦርነት እኛ መቆጣጠር የምንችለው አይነት ጦርነት መፍጠር አለብን ብለው ያምናሉ። ብዙዎች ሲነገር የ Western እጅ ያለበት፣ የከሌ እጅ ያለበት ምናምን ተብሎ አንዳንድ ጊዜ ስለ ጦርነቶችና ስለ እርስ በርስ ስላለን ግጭቶች አንዳንድ ነገሮች ሲነሳ ብዙ ሰዎች ለማመን trouble ይገጥመዋል። ችግር ረሃብ ስላለብን ነው፣ ድህነት ነው። Okay፣ በጣም የሚያስማማን እነሱም ድሃ ማድረግና እንዳንበላ ማድረግ አንዱ አላማቸው ነው። ምንም ስህተት የለውም። እሱ ብቻ አይደለም ደግሞ የእርስ በርስ ጦርነቱ በእንደዚህ አይነት በ Western ኦች በምኖች በምኖች ሴራ እንደዚህ ተሰርቷል ሲባል አይ እኛ ስላልሰለጠንን ነው፣ አእምሯችን ስለቀነጨረ ነው፣ እርስ በርስ ነው። እንደዚህ ፕላን ተደርጎ ታስቦበትና ተዘጋጅቶ ብዙ የእርስ በርስ ጦርነቶችን ሀገራችን ውስጥ የተከሰቱትን ማንሳት ይቻላል። እስከ ቅርብ ጊዜ አሁንም እንደቀጠለ ነው ማለት ብዙም የሚያወላዳ ማለት ሀሰት አይደለም። So ሌላው ደግሞ anti ይሄ ምንድን ነው የሚባለው የበሽታ የመከላከል አቅማቸውን ማዳከም። እንግዲህ አስቡት፣ በአማርኛው immunity የሚለውን ቅስም መስበር ብለው ይተረጉሙታል። ቅስማቸውን መስበር፣ የበሽታ የመከላከል አቅማቸውን immunity እንዳይኖራቸው በማድረግ በማዳከም፣ ይህም ብዙ conspiracy ተሰርቶበታል። እንደ HIV አይነት ብዙ በሽታዎች ወደ አፍሪካ የመጡት ያው በእነሱ ነው ተብሎ ይታመናል። ለዚህ አሳማኝ ማስረጃ ይሄ ነው እንኩ እንካችሁ ማለት ባልችልም ብዙ conspiracy ተብለው የተጻፉና እየተነገሩ ያጋለጡ፣ የተገደሉ፣ በሽታ መድኃኒቱን እንኳን አግኝተው የተሰወሩ እየተባለ ብዙ ነገሮችን አንብበናል። Legit ከሆኑ ሰዎች፣ መርማሪዎች፣ እንደዚሁም ማህበረሰብ አንቂዎች መላው ዓለም ላይ ሲሰራጩ ሰምተናል። እና እነዚህን አራት ነገሮች በማድረግ ኢትዮጵያን መቆጣጠር ይቻላል እንደነገርኳችሁ ደግሞ አማራና ኦርቶዶክስ ማጥፋት ደግሞ አንዱ አላማቸው ነበረ። ሄንሪ ኪሲንጀር ማንም ተራ ሰው አይደለም፣ እንግዲህ ተራ ሰው አይደለም። ይሄንን ለፕሬዚዳንቱ እንደ ምክረ ሀሳብ አድርጎ ሲያቀርብና እዛ የተሰበሰቡት ሰዎች ሁሉ ሲያጨበጭቡለትና ሲረዱ ነበረ። እሱ ብቻ አይደለም። ወደኋላ ደግሞ መለስ ብንል ወደ እንግሊዝ እንሄዳለን። ቶማስ ማኩሊ የመሬት ከበርቴና የፓርላማ አባል ነበረ፣ የእንግሊዝ ማለት ነው፣ በ1835 ማለት ነው። ወደኋላ መለስ ብለን ደግሞ እንደዚሁ ለእንግሊዝ ፓርላማ ስለ ኢትዮጵያ፣ imagine፣ እየነገርኳቸው ያሉት ስለ ኢትዮጵያ ብቻ ነው። የሄንሪ ኪሲንጀር ስም ይሁን አሁን የምነግራቸው የቶማስ ማኩሊ ጥናት ጽሁፎች የቀረቡት እና እንዲያደርጉ የተስማሙት ስለ ኢትዮጵያ ነው። ስለ ኢትዮጵያ ነው። ስለ መላው አፍሪካ አይደለም። ሌሎች አፍሪካ ሀገሮችም ላይ ተደርጓል። እንደዚሁ እየተጠቀሱ የተደረጉባቸው ሀገሮች፣ በርካቶቹ ደግሞ ቅኝ ስለተገዙ already እዛው ውስጥ ገብቶ እነዛን ነገሮች በማድረግ በተግባር ተደርገውባቸዋል። ሰው ደግሞ ይሄኛው እንግሊዛዊ ደግሞ ምን ይላል? ለፓርላማ የቀረበ ነው እንግዲህ፣ ኢትዮጵያን ለመቆጣጠር ደግሞ አራት ነገሮችን መቆጣጠር ያስፈልጋል አለ። Imagine፣ የመጀመሪያው ስርዓተ መንግስቷን መቆጣጠር፣ ሁለተኛው ስርዓተ ትምህርቷን መቆጣጠር። ብዙ ጊዜ ይነገራል። አንድን ሀገር ለመቆጣጠር ስርዓተ ትምህርቷን መቆጣጠር ዋናው ነገር ነው። ምክንያቱም እያስተማርን፣ እየነገርን፣ እየኮተኮትን አሁን በብዙ ትርክቶችና በብዙ አመለካከቶች በእኛ አስተምሮት ባልሆኑ፣ የእኛ አባቶች፣ የእኛ ሊቃውንት፣ የእኛ አዋቂዎች ያልጻፉልን፣ ያልነገሩን፣ ስለ ሀገራችን የሚነገሩ ታሪኮች፣ መከበሪያ መከባበሪያ፣ መማሪያ መማማሪያ መሆኑ የሚገቡ ታሪኮች ሁሉ ለመጣላት ምክንያት ሆነው የሚመጡት በትምህርት ስርዓታችን ሳይቀር ስለተማርናቸው፣ ስለተነገሩን ነው። ያውም ተከፋፍሎ ማለት ነው። አንድ አይነት መንግስት፣ አንድ አይነት ትምህርት ስርዓት ባለበት ሀገር ራሱ ብዙ አይነት አስተምሮችን የያዙ ትምህርቶች ለዘመናት አልፈዋል፣ ለአመታት አልፈዋል። So አንዱ ይሄ ነበረ። ሶስተኛው ደግሞ መንፈሳዊ ተቋማቷን መቆጣጠር፣ መንፈሳዊ ተቋማቷን መቆጣጠር፣ you see፣ ይሄኛውም ደግሞታል ማለት ነው። ቀጥሎ ደግሞ ባህሏን። እንግዲህ በባህል ሲባል ሽለላው ፉከራው በጣም ተራም ይመስላል። የስነ ልቦናችን ሁናቴ፣ የሀገር ወዳድነታችን፣ ስለ ሀገር ሲነሳ እንደ ተነካ ንብ ቀፎ ይሆናሉ፣ ጨካኞች ናቸው፣ እንደዚህ እንደዚህ የሚባል ነገሮች ብዙ ሰምተናል አይደል? ባህሉም የወለደው ነው እና እነዚህን መቆጣጠር ይላሉ። ጣሊያን እንግዲህ አዝማሪዎች አልቀሩትም አይደለ? ሲፈጅ ሁሉም ነገር ዝም ብሎ አይደለም። በደንብ ከስሩ ከታየ ብዙ ነገር እነሱ አጥንተው፣ በፓርላማዎቻቸው ተነጋግረው፣ ፕሬዚዳንት ጽሕፈት ቤታቸው ቁጭ ብለው present አድርገው፣ ቪዲዮቻቸው እስከ ቅርብ ጊዜ ድረስ የነ ሄንሪ ኪሲንጀርስ ጉግል ላይ ራሱ ነበረ። ኢትዮጵያን ለመቆጣጠር ኦርቶዶክስና አማራን አጥፎ ምናምን እያለ የሚናገርበት ማለት ነው። Imagine። እስኪ ቪዲዮ ያላችሁ ሰዎች inbox አድርጉልኝ። ያየሁበት ወቅት ነበረ፣ አሁን እጄ ላይ የለም። አመሰግናለሁ። የምናደርገውና የሚሆንብንን ነገር ሁሉ ከስር መሰረቱ ማየት ተገቢ ነው ብዬ አምናለሁ። ዛሬስ ደግሞ እንደቀጠለ ነው ወይ ብሎ ማጠየቅ ተገቢ አይመስላችሁ?
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።